አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን በሞላው ዓለም ላይ ሆናችሁ ቻናላችንን የምትከታተሉ እንዲሁም እኛን ወዳችሁ አምናችሁ ብር እያስገባችሁ የቤት አስቤዛም እንደገና ደግሞ ለቤት ውበት የሚሆኑ አንዳንድ ነገሮችን የምታዙን በሙሉ ሁላችሁንም ሰላም ብያለሁ። ዛሬ የምንገኘው እንግዲህ በቢሾፍቱ ከተማ ከአዲስ አበባ ላይ ትንሽ ወጣ ያለ ስንት ኪሎ ሜትር እንደው ባላቅም ግን ራቅ ያለ መንገድ ነው። እንግዲህ ከወሎ ተንስተን ወሎ ከሚሴ አካባቢ ተንስተን እንግዲህ ስንሄድ አድረን አሁን ደግሞ እነዚህን እቃ እያስረከብን እንገኛለን። እንግዲህ እቃው በጣም ብዙዎች ናቸው። ፍራሾች አሉ፣ ትራስም ወደ 20 የሚሆን ትራስ አለ። ከዛም አልፎ ደግሞ ልብሱ በተለያየ color ቅያሬ እንዲሆን ተሰርቷል። ለምሳሌ ይሄና ይሄ እንትን አይልም፣ አንድ አይነት አይደለም። በተለያየ color ቅያሬ ማለት ነው እንትን ብለናል። ይሄንንም እንደምትመለከቱት ነው። ሌላ ትራሶች የሚሆን እሽግ ናቸው። ፍራሾችም ደግሞ እንግዲህ አንደኛ ደረጃ የሚባሉ ፍራሾች ናቸው። እኚሁት በጣም ጠንካራ የሆኑ ፍራሾች ናቸው። እነሱ ምሽግ ነው። አማናችንን እየተወጣን እንገኛለን። ብዙ ስራዎችን እየሰራ ነው የምንገኘው። ነገር ግን ብዙማ ያልመለስንላችሁ በጣም ብዙ አላችሁ። ይቅርታ እንጠይቃለን። በጣም ስራ ስለሚበዛብን ነው። እንግዲህ ሶስት ሆነን እንኳን እያስተናገርን ብዙ እንመልስላችኋለን። ያው የጊዜ ጉዳይ ነው። እየጠበቃችሁ እናንተም በትዕግስት እስከምንመልስላችሁ አብራችሁን ቆዩ ማለት ነው። እና ይሄ እንግዲህ የየትኛው ነው? እስኪ እዚህ ልብስ ጋር እንትን ተብሎ ከዚህ ጋር match የሚያደርግ ነው። ልብሱ ሙሉ አለ፣ ፍራሹም ይሄውና እንግዲህ ይሄ በዚህ ማለት ነው። የዚህኛው ደግሞ ከነ እንትን ማለቻው የሶፍት መያዣው ጭምር የተለያየ እንግዲህ የተሰሩት ማለት ነው። እነዚህ ሶፍት መያዣ ናቸው። በዚህ ያው ትራሱም በዚህ የዚህኛውም በዚህ አለ። የ baby ናቸው እነዚህ ደግሞ የ baby ናቸው። የ baby ፍራሾች ደግሞ እዚሁ አሉ። እኚሁት የ baby ዎቹ እነዚህ ናቸው። ሁሉንም አሟልተን እንግዲህ በቢሾፍቱ ከተማ surprise ኡን አድርሰናል። በነገራችን ላይ ይሄ ለቤተሰብ አይደለም ያደረስነው። አዛን እሷ ከፊት መታ ጠብቃናለች። እንግዲህ ለእሷ ነው እዚሁ ያለችበት ቦታ መተን እሷ ራሷ ተቀብላን ከውጭ የመጣችው እቃዋን ተረክባለች ማለት ነው። ሙሉ እቃዋ እንግዲህ ይሄው መጋረጃም በዚሁ እንትን ነው ይኸው ነው። ይሄ መጋረጃው ነው። ይሄ እንግዲህ በዚህኛው አብሮ የሆነ መጋረጃ ነው። እሱ የፍራሹ ልብስ ነው። በነገራችን ላይ አማናችን በስርዓት ነው እያሰራን ያለ ነው። ያው ግን የጊዜ ጉዳይ ሆኖ ብዙዎችን ያልመለስንላቸው አሉ የሚቆጡ፣ በተለይ ደግሞ እኔን የሚያማርሩ በጣም ብዙ ናቸው። ነገር ግን በጣም አድርጌ ይቅርታ ጠይቃችኋለሁኝ። ያው የስራ ጉዳይ ሲሆን በትዕግስት እኛም በትዕግስት እንትን እንላለን፣ እናንተም ደግሞ በትዕግስት ብትጠብቁ መልካም ነው። እያየን እንመልሳለን ነው የምለው። እንግዲህ እቃውን ላሳያቸው፣ አንተ ደግሞ የምትለውን በላቸው እስኪ።
ያው የምታዩት እቃ ነው። በራሳችን በአሪፍ በሚባለው አይነት አሪፍ በሚባለው ደረጃ እንደ ራሳችን አድርገን አሰርተን እያደረስን ነው። ያው እሱ እንዳለው ደግሞ አንዳንድ የመዘግየትም ነገር አለ ማለት ትእዛዛችሁም እየጠፋችሁ መለሳችሁ እየመጣችሁ ነው። ያ ደግሞ ትንሽ ችግር እኛ ላይ እያመጣ ነው ማለት ዋጋ ጭማሪ አሁን ላይ በጣም ከብዷል፣ እየጨመረ ስለሆነ አሁንም አዛችሁ የጠፋችሁ ካላችሁ ትእዛዛችሁን እንትን በሉ፣ ካልሆነ ደግሞ ወይ መተው ነው እንጂ አሁን መታችሁ በመሀል እንትን ስትሉ ዋጋ እየጨመረብን እየተቸገርን ስለሆነ ሰው ጋር እያቀያየምን ነው። ይሄ ነው የምለው እኔ።
አዎ ባለፈው የነገርናቸው ወር ምናምን ይጠብቁና ከዛ በኋላ እንደገና ይመልሱና ብር ትልካላችሁ። አሁን ለምሳሌ በዛሬው ዕለት አሁን ወደ 100,000 ብር የሚሆን ያስገቡ ልጆች አሉ። ግን ያናገርኳቸው ቢያንስ ከዛሬ እኔ እንጃ ከዛሬ 20 ቀን ወይ በፊት ምናምን አሁን የእቃ ጭማሪው እጥፍ ሆኗል። ለምሳሌ እዚህ የነበረው ፍራሽ ድሮ ያደረስንላቸው ለምሳሌ ይሄን ልብስ ያደረስንላቸው አሁን ላይ ቢያንስ ከ500 በላይ ጭማሪ አምጥቷል። ያን ጊዜ ግን ስናደርስላችሁ የነበረው በቅናሽ ነበረ ስንጀምር ማለት ነው። እንደገና ይሄ ራሱ በቅናሽ ነበር ስናደርስ የነበረው የ400 የ500 ብር ጭማሪ አድርጓል። አሁን ይሄ ማለት ነው በአሁኑ ሰዓት ድሮ ያዘዙትን ግን በዛው እያስተናገርን ነው ያለነው። ከአሁን በኋላ ግን ያዘዛችሁ አዛችኋል፣ ያላዛችሁ እንደ አዲስ ዋጋ እያወጣን የምንሰጣችሁ ነው የሚሆነው ማለት ነው። እና ሁላችሁም የምትረዱ ይመስለኛል። ለማንኛውም በራሳችን መኪና ራሳችን ባዘጋጀ ነው የእናንተን እቃ ብቻ በመያዝ ሰው ላይ ትራንስፖርት ምናምን ሳይሆን ራሳችን እንግዲህ መኪናውም ለእናንተ ብሎ ነው የሚንገላታው፣ እኛም ለእናንተ ብለን ነው የምንገላታው። የልፋታችንን ዋጋ ማግኘት ነው የምንፈልገው። እንግዲህ አሁን ያለነው ያው በቢሾፍቱ ነው ብያለሁኝ። በጣም አድርጌ አመሰግናለሁኝ። እናንተም እዘዙ፣ እቃችሁን በስርዓት እናደርስላችኋለሁ ነው። መልካም ቆይታ።